ጠቅላይ ሚኒስትር አብይ አህመድ የኳታር ኢንቨስትመንት ባለስልጣን የኤዥያ ፓሲፊክና የአፍሪካ ኢንቨስትመንት ኃላፊ ሼክ ፋይሰል ቢን ታኒ አልታኒን በጽህፈት ቤታቸው ተቀብለው ኢትዮጵያ ውስጥ ያሉ የመዋለ ንዋይ ፍሰት እድሎችን ስለማስፋፋት ተወያዩ። በአዲስ አበባ የተለያዩ ክፍለ ከተሞች የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳዮች ላይ ከመንግስት አካላት ጋር ተወያዩ። በውይይቱም አሸባሪ ህወሓት በህዝብ ላይ የሚያደርሰውን ጫናና በደል እንዲያቆም አሳስበዋል። በቡና የውጭ ንግድ ስኬት ላይ አስተዋጽኦ ላደረጉ አካላትና ባለፈው በጀት ዓመት ለዘርፉ ውጤታማነት ከፍተኛ ሚና ለነበራቸው አርሶ አደሮች፣ አቅራቢዎችና ላኪዎች እውቅና ተሰጠ። ኢትዮጵያ በአካባቢ ጥበቃ እያከናወነቻቸው በሚገኙ ስራዎችና በሌሎች የልማት ጉዳዮች ላይ በትብብር መስራቱ እንደሚቀጥል የተባበሩት መንግስታት ድርጅት የአየር ንብረት ፕሮግራም አስታወቀ። በበጀት ዓመቱ 280 የገጠር ከተሞችና መንደሮችን ኤሌክትሪክ ተጠቃሚ ለማድረግ እንደሚሰራ ተገለጸ። ከጨርቃጨርቅ ምርት ከ250 ሚሊዮን ዶላር በላይ ገቢ ለማግኘት መታቀዱ ተነገረ።